ሰላም ጤና ይስጥልኝ። በርሳቤል መላኩ ነኝ ከዘመን ትራቭል። መልእክቴን ለምትከታተሉና ሀሳባችሁን ለምታካፍሉኝ ደንበኞችና የዩቲዩብ ተመልካቾቼ በዚህ አጋጣሚ ምስጋናዬን አቀርባለሁ። ዛሬ ብዙ ደንበኞቼ ስለሚጠይቁኝ ጉዳይ አንዳንድ ሀሳቦችን ለማካፈል አስቤያለሁ። ይኸውም በቅርቡ ከታክስ ነፃ በሆነ መልኩ ቴሌቪዥን ወደ ኢትዮጵያ ለመውሰድ ለትራንስፖርት ምን ያህል ያስፈልጋል እያሉ በተደጋጋሚ ጠይቀውኛል። ስለዚህ ጉዳይ ከኢትዮጵያ አየር መንገድ ያገኘሁትን መረጃ ይዤላችሁ ቀርቤያለሁ። ከአሜሪካና ከካናዳ ውጪ ከሌሎች አገሮች ወደ ኢትዮጵያ ቴሌቪዥን ይዞ ለመሄድ ለሚፈልጉ መንገደኞች የኢትዮጵያ አየር መንገድ ድረገጽ ወይም website ውስጥ መረጃውን ማግኘት ይቻላል። ለዛሬ ግን ከዚህ ከአሜሪካ ወይም ከካናዳ ወደ ኢትዮጵያ ቴሌቪዥን ለመውሰድ ለሚፈልጉ ወይም ለሚያስቡ መንገደኞች ላይ ትኩረትን አደርጋለሁ። ቴሌቪዥን ወደ ኢትዮጵያ ይዞ ለመሄድ እንደ ቴሌቪዥኑ ትልቅነት ወይም መጠንና እንደ መንገደኛው የዕቃ ብዛት የሚከፈለው ዋጋ ይለያያል። አንደኛ፣ ቴሌቪዥኑ ከ42 ኢንች እስከ 54 ኢንች ከሆነ ሀ መንገደኛው በነፃ ከሚጭኑት ሁለት ሻንጣዎች እንደ አንዱ ከተቆጠረ ለቴሌቪዥኑ ተጨማሪ $100 ያስከፍላል። ለ ቴሌቪዥኑ እንደ ተጨማሪ ሻንጣ የሚጫን ከሆነ ግን በተጨማሪ ሻንጣ ከሚከፈለው $160 ላይ $100 ተጨምሮ በአጠቃላይ $260 ያስከፍላል። ሁለተኛ፣ ቴሌቪዥኑ ከ55 ኢንች እስከ 65 ኢንች መጠን ያለው ከሆነ ሀ መንገደኛው በነፃ ከሚጭኑት ሁለት ሻንጣዎች እንደ አንዱ ከተቆጠረ ለቴሌቪዥኑ ተጨማሪ $160 ያስከፍላል። ለ ቴሌቪዥኑ እንደ ተጨማሪ ሻንጣ የሚጫን ከሆነ ግን በተጨማሪ ሻንጣ ከሚከፈለው $160 ላይ $160 ተጨምሮ በአጠቃላይ $320 ያስከፍላል። ሶስተኛ፣ ቴሌቪዥኑ ከ65 ኢንች በላይ ከሆነ በካርጎ በመጫን የሚያስፈልገውን ክፍያ ከፍለው መውሰድ ይቻላል። በመጨረሻም የቴሌቪዥኑ ክብደት ከ32 ኪሎ ግራም ወይም ከ70 ፓውንድ መብለጥ የለበትም። እንግዲህ ይህ መረጃ የብዙዎችን ጥያቄ ይመልሳል ብዬ ተስፋ አደርጋለሁ። ለተጨማሪ መረጃ የኢትዮጵያ አየር መንገድ ድረገጽ ወይም website ን ይመልከቱ። እግዚአብሔር ቢፈቅድና በሕይወት ብንኖር በሚቀጥለው ጊዜ በሌላ ርዕስ እመለሳለሁ። የጉዞ ሀሳብ ካላችሁ ዘመን የጉዞ ወኪል ብላችሁ ደውሉ።